ምናልባት ተፈጥሮ ያልተገለጠልን ቀመር ይኖራት ይሆን? በእርግጥም ያጎደለችውን የምትተካበት ምትሃታዊ ተአምር አላት። ይህ ተአምር የተዋሃዳቸው ብርቱዎች አልችልምን አያውቁም፣ አይሆንምን በፍጹም አይቀበሉም። ፊታቸው ከቆመው እክል ይልቅ ተሻግሮ ያለውን የስኬት ጮራ ከሩቅ ይዳስሳሉ። እነሆ ህልመኛ ወጣት፣ እነሆ ብርቱ ሰው።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ስሜ አንዋር ሱሴ ይባላል። ያው የቤት ስሜ ያው ዶልቼ በመባል ይታወቃል። ያው ተወልጄ ያደግኩት ደሴ ሙጋድ አካባቢ ነው። የአሁኑ ሙጋድ የገበያ ማዕከል። ያው እስከ 9 ዓመቴ ድረስ እዛ አደግኩ። ያው ካደግኩ በኋላ በአላህ ቀዷና ቀደር መሰረት የሙጋዶ ቤት ያው ቃጠሎ ደረሰበት ታህሳስ 15 2014። ከዛ በኋላ ወደ ቄራ ወረድን። ከዛ ጀምሮ እስካሁን ድረስ ቄራ እየኖርኩ እገኛለሁ። ያው መጀመሪያ እኔ እናቴ ገና ከመወለዷ በፊት እኔን ያው አንድ ተአምር አይተን ምንድነው እኔ እርግዝና ውስጥ እንደነበርኩ ያው ልጅ ይንቀሳቀሳል በሆድ ውስጥ። እኔ የምንቀሳቀሰው የሶላት ወቅት ሊገባ ሲል፣ ለምሳሌ እኔ እንቀሳቀሳለሁ። ከተንቀሳቀስኩ በኋላ አዛን ይላል። ዙሁር፣ አሱር፣ መግሪብ፣ ኢሻ፣ ሱብሂ እየጠበቀ አምስት አውቃት ሶላት ሰዓቶችን እየጠበቀ ያው ይላል። ያው በዛው ነው እናቴም ስሜን ወንድ ከሆነ አንዋር፣ ሴት ከሆነ ፋይዛ አለችኝ። ያው እናቴን ስትወልድ ደሴ ሆስፒታል ነበረ እናቴ ወለደችኝ። የተከሰተው ክስተት ምንድን ነው? ያው እኔ ልወለድ ስል እንደ ነገታው ረመዳን ጾም ሊሆን ሲል ነው የተወለድኩት፣ ጥቅምት 27 1995። ያው መጀመሪያ ስትሆን አንዲት ነርስ አለች። እሷ ባለማዋለዷ ምክንያቱም በኋላም እናቴ መወለጃው ሰዓት አልፎባት ያው ዶክተሩ ምናምን መጥቶ ተረኛ ነው። በዛ ምክንያት በብረት ተስቤ ነው የወጣሁት። ያው ልጅ በ1 አመት ምናምን ይቆማል። ግን እኔ የቆምኩት ያው በ3 አመቴ ነው። ከዛ በፊት ግን ያው እግሬን መገትት ነበረ፣ እየተንፏቀቅኩ ነበር ልጅ ሲድህ፣ እኔ ግን በንፉቀቅ ነበር የምሄደው። ያው በዛ ምክንያት አንድ መርፌ ወግታኝ ያው በኋላ እየባሰ እየባሰ ሲሄድ ሆስፒታል ገባ። ሆስፒታል ወስዳኝ ኦፕሬሽን ተደርጌ ነው። በኋላም እያደግኩ ስመጣ እግሬም እንደዚህ እየተጠላለፈ በቃ መውደቅ ጀመርኩና በኋላ አዲስ እዛው ደሴ ፊዚዮቴራፒ አለ ቧንቧ አካባቢ፣ እዛ ወስደኝ ያው በጀሶ እግሬን አሰሩልኝ፣ ድጋፍ ነገር አድርጎልኝ ከዛ በኋላ ነው እየጠናከርኩ የመጣሁት። በኋላ አንድ እግሬ ማጠር ጀመረ። ያው እንደዛ እያልኩ ኖርኩ። በትምህርቴም ያው ስላመመኝ በ6 ዓመቴ ነበረ KG የገባሁት። KG ስገባ ይሄንን በሽተኛ ልጅ አንመዘግብም እኛ የበሽተኛ መጣይ ነን እንዲህ አሉ። እናቴም ያው እምባዋን ነው ማፍሰስ። በኋላ አጎቶቼ ምናምን ሆኖ በግድ መዘገቡኝ። በኋላ ግን ጎብዤ ሳየው ከመምህራኖቹ አቅም በላይ በቃ አውቋል ተብዬ ያው ያለ እድሜ ነበር የገባሁት። የአላህ ሱብሓነሁ ወተዓላ ተአምር ደግሞ በ7 ዓመት አንደኛ ክፍል የሚገባበት እድሜ ነው። በ7 ዓመት አንደኛ ክፍል ተማር ሲለኝ ከአቅም በላይ አውቋል ተብዬ ወደ አንደኛ ክፍል ገባሁ። አንደኛ ክፍልም ስልካም ባዛው ስመዘገብ ተመዝግቤ ነበር። በኋላ የመጀመሪያው ቀን ክፍሉ ጠፋብኝና ዳይሬክተሩ መጥቶ ማነው ይሄንን በሽተኛ ልጅ የመዘገበው ወላጁን ተብለው እናቴን አስጠራኝ። በኋላ ይሄ እኛ የበሽተኛ መጣያ ነን እንዴ? እኛ እኮ በቃ አንመዘግብም። በኋላ በግድ መዘገቡኝ። በኋላ እየጎበዝኩ ስመጣ ጸጸታቸው ማለት ነው። ያው እንደዚያ እያልኩ ኖርኩ። ሆጤ ከተማርኩ በኋላ ማትሪክ ወስደን ነበር። ማትሪክ 3 ዘንድሮ እንደ አላሁ አለም እንዴት እንደሆነ ውጤታችን ተበላሸ። ያው መቀጠል ስላለበት ወደ ኮሌጅ ገባሁ። እዛው ደሴ መናፈሻ አካባቢ የሚገኝ አልካል ኮሌጅ በ accounting ዲፕሎማ እየተማርኩ ነው። አሁን ደግሞ አዲስ የመጣብኝ በ2 ዓመት ውስጥ ያው እግሬ ማጠርና እጄ አለማጥበቅ ነበር። በኋላ ይሄኛው ግራ እግሬ ግራ እጄ እንደዚህ መሄድ ጀመረ። ዝም ብሎ ነርቭ ነገር ነው መሰል ስራመድ እንደዚህ ይሄድብኛል። ያው እንደዛ እያልኩ እስካሁን አለው አልሐምዱሊላህ። የጤና ሁኔታ ይህንን ይመስላል። ያው ሕክምና እንዳልኳችሁ ቅድም ፊዚዮቴራፒም በፊትም ታይቼ ነበር። አሁን ግን በቅርቡ ዶክተር ጋር ሂጄ refer ጽፈውልኝ ወደ አዲስ አበባ አሁን መጥቼ ነበረ። ያው ስታይም እኔ CT scan ደሴ እያለሁ ተሰርቼ ያው CT scan ኑ normal ነው፣ ለእኔ የሚሆነው MRI ነው። ያው MRI ዩ ታዘዘልኝ። ያው ጳውሎስ ሆስፒታል ነበር የሄድኩት። ያው ጳውሎስ ሆስፒታል ደግሞ MRI ዩ የለም አሉኝ። በግል በኩል ትንሽ ውድ ስለነበር አላሰራንም ማለት ነው። ያው እኔ ወላሂ የምፈልገው በጤናዬ መልኩ አላህ ካሳካልኝ በቃ እንደ ወላሂ የተሻለ ሕክምና አግኝቼ ኢንሻአላህ በቻልኩት አቅም ሙስሊሙን ኡመት ጤነኛ ሁኜ ማገልገል አላማዬ ነው። ያው መጽሐፍ የጀመርኩት በወቅቱ ያው ኮሮና ገና ኢትዮጵያ ውስጥ በገባ ጊዜ ትምህርት ተዘግቶ ነበረ። እቤት ነበር የማሳልፈው። ያው ብዙ ጊዜ ያው መጽሐፍ ማንበብ እድል ባይኖርም በአፍሪካ ቲቪ፣ በተለያዩ ሚዲያዎች እስላማዊ ጣቢያ ዳዋዎችን እሰማ ነበር። ብዙ የቴሌግራም ሆነ ምናምን ጽሁፎችን አነብ ነበር። ለምን አልጀምርም ብዬ በኢስላም ሚዲያዎችን የማገኛቸውን አሰባስብ የአኺራ ስንቆች የሚል ጀመርኩ። ያው ምዕራፍ 1 መጀመሪያ ስለ ለውጥ ነው። ለውጥም በሁለት ዓለማዊና መንፈሳዊ ብዬ ለሁለት፣ ዓለማዊ የዱንያ ለውጥ፣ ዱንያ ላይ የምናደርገው ቅይር፣ ለምሳሌ ኑሯችንን ለማሻሻል የምናደርገው ጥረት፣ ትምህርት እድል ማሳደግ፣ እሱ ዓለማዊ ለውጥ ይባላል። መንፈሳዊ በዲናችን በአኽላቃችን እንዲሁም በኢባዳ ላይ የምናደርገው ለውጥ። አዎንታዊና አሉታዊ። አዎንታዊ ለውጥ ማለት ያው አንድ ሰው መጥፎ ባይሆን እንኳን ከነበረበት ወደ ተሻለ ኸይር ነገሮች ሲቀየር፣ መደምደሚያው ግን የረሱል ሰለላሁ ዐለይሂ ወሰለም ስብዕና፣ ከረሱል ሰለላሁ ዐለይሂ ወሰለም የምናወስዳቸው ቁም ነገሮችን ምናምን አካትቻለሁ ማለት ነው። ያው ስጽፍ የሚያጋጥመው ምንድን፣ እኔ አንድ በቃ የሚያጋጥሙኝ ነገሮች ምንድን ነው? አንድ ጽሁፌ ለሌሎች አይነበብልኝም። ሁለተኛ ደግሞ ስጽፍ ፍጥነት የለኝም፣ በጣም እዘገያለሁ። ብዙ ልጽፋቸው ያሰብኩትቸውን ሀሳብ ስለማልፈጥን የተወሰነውን ዝም ብዬ ስጽፍ ሰዓትም አይበቃኝም። ተስፋ አያስቆርጥም። ምክንያቱም አላህም ላ ተቅነጥ፣ ተስፋን የሚያስቆርጥ እምነት አይደለም። ምክንያቱም ዱንያ የፈተና ሀገር ናት። ተስፋ መቁረጥ የለም እንደው፣ ምክንያቱም ከዛሬ ነገ ይሻላል። አንድ ሰው ሙስሊሙን ኡማ አገለግላለሁ፣ writing ሊሆን ይችላል፣ በሌላ ነገር ሊሆን ይችላል። ከተነሳሳ አንድ ሰው ምንም ነገር አያግደው። ምክንያቱም فمن يتوكل على الله فهو حسبه። አላህ ደግሞ እድሎችን ያመቻችልኛል። በሚያመቻችልኝ እድሎች ደግሞ እጠቀማለሁ ማለት ነው። ፈተና አዎ ሊኖር ይችላል፣ ግን በሶብር ይታለፋል። ያው የእኔ እጄም ቢሆን ኢንሻአላህ አንድ ቀን ደግሞ ተስተካክሎ የሚያምር እጅ ጽሁፍ ይኖረኛል ኢንሻአላህ። ያው በህይወቴ ውስጥ ስኖር ብዙ ተስፋ የሚያስቆርጡ ነገሮች ይኖራሉ። በልጅነቴ አንተ ወልጋዳ፣ አንተ ሰካራም፣ እየሰከርክ አንተ በቃ ልጆች ያስቸግሩኝ ነበር። ግን አላህ ለኸይር ነው፣ ጀነትን ይሰጠኝ ይሆናል እያልኩ እየታገስኩ ኖራለሁ። እንደገና ቤታችንም ተቃጠለ። ያኔ ያው በተፈጠረ ከባድ ፍንዳታ ምክንያት ቤተ ሲቃጠል አልሐምዱሊላህ ወደ ቄራ አስጠግቶናል። ያው ትምህርት ቤትም መጥፎ ጓደኞችም ቢኖሩ ጥሩ ጥሩ ጓደኞችም አላህ ሰጥቶናል። ያው የመጀመሪያ ጽሁፌ ስለ አባይ የገጠምኩት ነው። ግን እንዴት ገጠምኩ? ያኔ ግጥም እንደምችል አላውቅም ነበር። በኋላ ቤት ቁጭ ብዬ ሳሰላስል ሳላስበው ስንኞች ከአእምሮ ይመላለሱ ጀመር። በቃ ወደ 5 ወደ 6 ስደርስ ለምን አልጽፈውም አልኩ። ጻፍኩት። በኋላ ለጓደኞቼ አሳየኋቸው እና በጣም አንተ በቃ ግጥም ችሎታ አለህ፣ ትችላለህ አሉ። ያው እስከ ዛሬ ካሳለፍኳቸው ችግሮች የተማርኩ ቁም ነገር አለ። እሱ ቁም ነገር ምንድን ነው? አንድ ሰው በትዕግስት ከጸና፣ በዱዓ ከጠነከረ፣ እንዲሁም ቤተሰቦቹ ሌላም ምርኩዝ ካገኘ ስኬት ላይ ይደርሳል። ብዙ ብዙ ፈተና መጥቀስ አይቻልም፣ ምክንያቱም ሰዓት አይበቃም። ብዙ ፈተናዎችን ባልፍም አላህን ከያዝኩ ትልቁ ነገር ያስተማረኝ ምንድን ነው? ስኬት ላይ ይደረሳል። ለምንድን ነው አላህ ሱብሓነሁ ወተዓላ እኛን የሚፈትነን? እኛን ጠልቶ ወላሂ አይደለም። ስኬት ማለት በዓለም መራራ እንደ ስኬት የለም። ስኬት ደግሞ በጣም ጣፋጭ ነው። በቃ ከታገስን ነገ ጀነተል ፊርዶስን እናገኛለን። የምንታገሰው ስኬት ላይ ለመድረስ ነው። ያው ሳላስበው መጽሐፌ ወደ መታተም ደረጃ የደረሰው እኔሳ አላህን ባማርር ኖሮ፣ ባልታገስ ኖሮ፣ እናቴም ባትታገስ ኑሮ፣ ወላጆቼ በጠቅላላ ባይታገሱ ኑሮ፣ በቃ ትምህርት ቤት የሆነ ጫና ሲደርስብኝ እኔ በቃ አልችልም አይሆንልኝም ብዬ ብቀር ኑሮ ለዚህ ደረጃ አልደርስም። በመታገሴ ነው። ገናም ኢንሻአላህ ወደፊትም ፈተና ሊመጡ ይችላሉ፣ ግድ ነው። ምክንያቱም ዱንያ የፈተና ድልድይ ናት። ስለሆነ ወደፊትም እታገሳለሁ። በመታገሴ ነው ስኬት ላይ እየደረስኩ ያለሁት ኢንሻአላህ። ስለሆነ እታገሳለሁ፣ እናንተም ታገሱ። አላህ ካሳካልኝ አላማዬ ኢንሻአላህ፣ አላህም ሙሉ ጤንነትም ከሰጠኝ፣ ያው የምኖረው ደሴ ከተማ ነው። ደሴ ከተማ ላይ ሙስሊሙን ኡመት ያማከለ የቴሌቪዥን ጣቢያ ኑረል ኢስላም ቲቪ ዲናዊ ትምህርት ለሁለት ሀገር ስኬት የሚል የዳዕዋ ቴሌቪዥን መመስረት አላማዬ ነው። ያው በምን ምክንያት ነው እንደዚህ ላስብ የቻልኩት? ምክንያቱም ያው 11ኛ ክፍል ስገባ natural science ነበር የገባሁት። ከዛ በፊት ዶክተር መሆን እመኝ ነበር። ምክንያቱም በጤና ባለሙያ ችግር ምክንያት ነው እንደዚህ የመጣው። ከኔ በኋላ በእኔ ዶክተር ሁኜ የልጆችን የሚወለዱ ህፃናትና እናቶች ሞት መታደግ ነበር አላማዬ። ግን 11ኛ ክፍል ስገባ drawing የሚባል ትምህርት አለ። ያው እጄ ስለማያጠብቅ ስዕል ጋር በጣም ተቸገርኩ። 2 ሳምንት አየሁት። እንዴት ሳሰምርም ይጣመምብኝ ነበር። በኋላ እናቴም ጋር ቤተሰብም ጋር ተነጋግሬ ወደ social አስቀየርኩ። በኋላ ዛውያ ቲቪ በዲኗሊ በቃ እንዴት እንደመሰረቱት ምናምን ሳይ ለምን እኔ አልመሰረትም ቲቪ? ለምን? ምክንያቱም እኔ ከድሮ ጀምሮ ዳኢ አላህ እኔ አሁን የለኝም፣ እውቀትን አላህ ሸምቶኝ ሰጥቶኝ በዳዕዋ መልክ ዳኢ መሆን እፈልጋለሁ አላማዬ። አሁን ላይ ያለኝን ያው የተወሰነ ተመክሮ እንድሞክር የረዱኝ አሉ። መጀመሪያ ማመስገን የምፈልገው ሀያሉን ጌታ አላህ ሱብሓነሁ ወተዓላን ማመስገን እፈልጋለሁ። በሱ ኒዕማ ነው፣ በሱ ድጋፍ ነው እዚህ የደረስኩት። ሁለተኛ ወላጆቼ እናቴና አባቴን ማመስገን እፈልጋለሁ። እነሱ ናቸው አይዞህ ትችላለህ አብሽር እያሉኝ ከጎኔ እያጽናኑኝ፣ ያው አቅም ባይኖር የተወሰነ እየደገፉኝ እዚህ ላይ ያደረሱኝ። ለኑረል ኢስላም የቄራ ወጣቶች ጀማ አባላት በሙሉ፣ በተለይ መጽሐፍን እንድጽፍ ያደረገኝ ወንድም አብዱራህማን ሁሴንን ላመሰግን እፈልጋለሁ። እነ መሐመድ ደምሴ፣ እነ ሳልማን የመሳሰሉ የጀማዎቼ ልጆችን በጣም ላመሰግን እፈልጋለሁ። ስልክ አምባ ላይ ስፖርት ሲያሰሩኝ አይዞ እያሉኝ እንድቆም ያበረታቱኝ ድንቅ መምህሮችን በጣም አመሰግናለሁ። ሚንበር ቲቪን በአጠቃላይ አላህ ለሙስሊሙ ኡማ እንደምትለፉ ሁሉ አላህ ትልቅ ደረጃ ያደረሰላችሁ። ስራችሁ በሙሉ ተቀባይነት አግኝቶ ነገ ጀነተል ፊርዶስ በክብር የምትጠኑ አላህ ያደርጋችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አችልም ይሉኛል። ፈተና በዝቶብኝ ሁኔታዬን በማየት አችልም ይሉኛል። እኔም በሄድኩበት የሚያውቁ ይመስል የእኔን ዕጣ ፈንታ፣ ተስፋዬን እንድቆርጥ እንዳጣ ፈገግታ፣ አላወቁት ሆኖ የትዕግስትን ፍሬ ፈራጅ ይሆናሉ ባሉባልታ ወሬ። በሶብር የጸና ስኬት ላይ ይደርሳል። አላህን የያዘ ከውድቀት ይነሳል።
አላህን ይዤ ወደፊት ስራመድ፣ ጨብጬ ሲይዘው የተውሂዱን መንገድ፣ ሳልታክት ከለፋሁ ፈተና ቢመጣም ስኬት ላይ ለመድረስ ምንም አያግድም።